ተሳስተሽ አንድ ነገር እንዳታረጊ።
ሰማኝ። አሁንም ቢሆን
ትሰሚኛለሽ? ትሰሚኛለሽ አይደል?
አቤት ለእርጉዝ ሴት ራሱ ክብር የላችሁም እናንተ ክብረ ቢሶች። እናንተ ግን መቼ ነው ልብ የምትገዙት? እውነቴ ነው የምላችሁ። ሩታ አንቺ ምን ትሰሪያለሽ እነዚህ ጎረምሶች ውስጥ ላይ ማለት ነው? እንደዚህ ግፍትትር እስከ አንቺ ወድቀሽ የሆነ ነገር ብትሆኝስ ማን ነው የሚደርስልሽ? ዛሬ በሰራችሁት ቪዲዮ ልጃችሁ ልመልሱ ነው ወይስ ነፍሳችሁ ልመልሱ ነው? እኔ አልገባኝም። እውነቴ ነው የምላችሁ። ትሰሚኛለሽ? ትሰሚኝ ደግሞ ንግግርህ እንጨት እንጨት የሚል በዛ ላይ ደግሞ ግፍትርትር ስታደርግ ማለት ነው። ኧረ ለእርጉዝ ሴት የሆነ ክብር ይኖራችሁ፣ ክብረ ቢሶች። ለነገሩ ክብር ካጣችሁ ቆየ ቆየ። እውነቴ ነው የምላችሁ። በጣም ነው የምታናደዱት፣ በጣም ነው የምታስጠሉት። ሁሉ ነገራችሁ እጅ እጅ የሚል ተመልካች ስልችት ብሎታል። ስልችት ያላለው የለም። እንግዲህ ምን እንደተሰማቸው ቤተሰብ እኔ አላቅም። እንደዛ ሲገፈታትራት እውነት ለመናገር በጣም ያስጠላኝ። እንዴ አሁን እዛ ጋር አንቺ ብትወድቅስ፣ አሁን እዛ ጋር ብትወድቅስ ለምሳሌ ምንሽ ነው የሚተርፈው? አሁን ብዙ ሴቶች እንደዚህ እርጉዝ ሆነው በወደቁበት ሰዓት ልጃቸው ነው የሚሞተው፣ ወይም ደግሞ የሆነ ጉዳት ነው የሚደርስባቸው። ወይኔ በላቸውን። ያው ከተናገርን መከራ፣ ዝም ካልን መከራ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ መቅደስ ተብዬዋ የነ ቤቱ አላቀውም ቤቱ አላየሁትም እኔ ከዚህ በፊት እና በሩ ይመስለኛል ራሱም ይመስላል እና ያው ሰረት ብላ ሄዳለች። እንግዲህ አቤልም መጣ ምናምን እሱ ጭቅጭቃቸው እዛ ተውት። እውነቴ ነው የምላቸው እንደዚህ አይነት ነገር ንትርክ ያለበትን እሱ ነገር ተውት። ምን እየተካሄደ እንደሆነ በዚህ ልክ ጥግ ድረስ መሄድ ግን አይከብድም እንዴ? የሆነ አያስጠላም? የምር አይሰለቻችሁም ወይ? ሲጀመር ማለት ነው ሁሌ አንድ አይነት ርዕስ፣ ልጅ እርግዝና፣ ልጅ እርግዝና፣ ሁሌ ደግሞ ተመሳሳይ ውሸት አይሰለቻችሁም? በዛ ላይ ደግሞ ሩታ እርጉዝ ሆነሽ እንደዚህ መውለጃሽ ደርሷል፣ የቀረሽ ነገር የለም። እነሱ መሀል እንደዛ ሲገፈታተሩሽ ቆመሽ ንዴትሽ ራሱ መቆጣጠር እስከሚያቅጥሽ ድረስ ይሄንን አክል ኧረ እኔ አላቅም። እውነት ለመናገር እኔ አላቅም፣ እኔ መጨረሻችሁ የእናንተ መጨረሻ አላቅም። ግን በሰላም ወልደሽ ለመሳም ያብቃሽ። ከዚህ ውጭ ምንም ልልሽ አልችልም። ንዴት በዚህ ልክ፣ በዛ ላይ ንዴቱ ችግር የለውም፣ ችግር የለውም። ተናደሽ ምናልባት ሊለቅሽ ይችላል። የዛኔ ነው በቃ ኃይልሽን የምትጠቀሚው። ግን እኮ ኃይልሽን አሁን ከጨረሹ እንደዚህ በንዴት ከጨረሽ እኮ ነገ በመጠሽ ሰዓት እንደምትቸገረ ታውቂም እንዴ ሲባል እሰማለሁ። እኔ አላቅም። ቤተሰብ ንዴታችሁ ላይ እንደዚህ የሆነ ኃይላችሁ ከጨረሳችሁት የዛ ሰዓት ያስቸግራል ይባላል ሲባል ነው የምሰማው እኔ ብዙ ጊዜና እኔ ፈጣሪሽ ይሁንሽ የምታምኚው ፈጣሪ። ከዚህ ውጭ ምንም ልልሽ አልችልም። ሌላ ደግሞ ይሄ ትርኪ ምርኪ ነገራችሁ ወደዛ መልሱና ወደ ማንነታችሁ ወደ ትክክለኛው ማንነታችሁ ብትመለሱ ይሻላችኋል። የምሬ ነው የምላችሁ፣ ይሄ ነው የሚሻላችሁ። ከዚህ ውጭ እኔ ምንም ልላችሁ አልችልም። ኖቤል ግን ማለት በጣም ባለጌ ልጅ ነህ። በጣም ማለት ከመጠን በላይ ደግሞ እናንተን ብሎ ወንድም አሽቃባጭ። የምን ወንድም ነው እናንተ? ስንት ነው የሚከፈላችሁ በቀን? ማለቴ እንደዚህ መናገር አልፈልግም እኔ በነገራችን ላይ ግን ለእርጉዝ ሴት ክብር ይኖራችሁ። መገፍተርም ያለባቸው ያቺ ነበረች ማናት እቺ መቅደስ ተብዬዋ ማለት ነው። እሷ ሩታ እንኳን እርጉዝ ናት። እርጉዝን ከመሆኑ አንጻር የሆነ ብትወድቅብን የሆነ ነገር ትሆንብናለች፣ የሆነ ነገር ቢነካት እንደዚህ ስትገፈታትሯት የሆነ ነገር ብትሆን የሆነ ነገር ትሆናለች ብሎ እኮ ያስባል ሰው። ይሄ በቃ የለም። ከዚህ በኋላ ትሰምኛለሽ፣ ትሰምኛለሽ። ከዚህ በኋላ እጅሽን እንዳታነሺባት። ጎዳና ፈቅዳ የመጣቸው ያችኛቶች ዝርክርክ አንቺ ዩቲዩብ ከፍተሽ አሰሪም እንደ ሌላኛው ሰው ማለቴ ክብራችሁ ዝቅ አድርጋችሁ እንትን ከምትሉ የውሸት ጥግ ይሄ እናንተ የኢትዮጵያ ሕዝብ እኮ ይጨርስ ነበረ። የእናንተ ውሸት የኢትዮጵያ ሕዝብ እስካሁን ጭርስ ያደርገው ነበረ። ግን የለም አልጨረሰንም፣ አለን። እኛም ለመድን እንጂ እኛም መዋሸት የውሸት መዓት እኛም ውስጣችን ላይ ሰበሰብ ነው ማለት ነው። እውነቴ ነው የምላችሁ ምንም እንትን የለውም። ለማንኛውም እናመሰግናለን ስላስለመዳችሁን ማለት ነው። እና እኔ አላቅም እውነት ለመናገር በጣም ነው የሚያስጠላው። ትሽ እኔ ደብሮኛል እውነት ለመናገር ለምን እንደደበረኝ ታውቃላችሁ? ሲገፈታትሯት፣ በዛ ላይ ደግሞ ኃይሏ የምትጠቀመውን ኃይል በጣም ከመጠን በላይ ነው የምትጠቀመው። መውለጃዋ ደርሰዋል። እኔ እንጃ። እኔ ፈጣሪሽ ይሁንሽ፣ ፈጣሪሽ ይሁንሽ። ከዚህ ውጭ እኔ ምንም ልል አልችልም። ልጅ እንደሌለ ታውቂያለሽ ምናምን ብቻ እና አቤላ ደግሞ የአባት ሱስ ይዟችኋል እንዴ እናንተ? ምን አባክ ምን አባሽ ምን አባክ ምን አባክ። ሰሞኑም ለአብርሃም ምን አባክ አለው ይሄ ኖቤል የሚባለው። አሁንም ደግሞ ለአቤላ ምን አባክ አለው። የራሱ ጉዳይ። አንተ ደግሞ ማለት አይመለከተኝም፣ ለአንተማ አልከራከርም። ባለፈው ለአብርሃም ምን አባክ ሲለው ቤተሰብ የምታዠልጡ ዥልጦች ብዬ ተሳድቤያለሁ። ምክንያቱም አባቱን ምን አባክ ስላስባለ ነው ያልኩኝ ያንን እነ ሁሉ እሱም ደግሞ አብርሃምና ሩታ ነው የተናገርኩኝ። ከዛ ውጭ ያለው ግን አያገባኝም። አንተ ደግሞ ባለፈው እኔ ከነሱ ህይወት ወጥቻለሁ አያገባህም ተብያለሁ ብሎ ነበረ። መልሶ መጣና ምን አባክ ተበለ፣ ቅመሳት ቅመሳት። ይሄ ነው ችግር። በውሸት መቼስ የውሸት ማር ስደረድሩ እናንተ ለቤተሰብ እኮ ክብር የላቸውም፣ ክብረ ቢሶች። ለቤተሰብ ክብር ቢኖራችሁ ኖሮ እኮ እንደዚህ አይነት ነገር በተጨማለቀ ነገር ጭምልቅልቅ አትበሉ። ተሳሰርታችሁ ተለወጡ። አትለወጡ ያላችሁ የለም። ነገር ግን የሆነ ስርዓት ባለው መንገድ አትሰሩም እንዴ? ሴት ዋስ እቺ አሁን እቺ የሆነች ሚጥሚጣ የመሰለች ነገር እሷ ራሱ ዩቱብ ከፍተሽ ብመጪ ከአንዳቸው ጋር ተጠግተሽ ብመጪ አያሳድጉሽም እንዴ? ለነገሩ በዚህ እንትንሽ ማን ያሳድግሻል? ወራዶች። ያችኛቱም ደግሞ አርግዣ ያለው ብላ መጣች። ደግሞ አብርሽ ነው ያስረገዘኝ ትበላ። እሷም ይሄን ጨርሳችኋል፣ አለኛ አዋርዳችሁ ጨርሳችኋል። አለኛ የቡታጅራ ሴቶች ወይም ደግሞ ሰዎች እንበል እንጂ ሰዎች ሴቶች። እኔ እንኳን በደህና ጊዜ አምልጫለሁ። እና ያው እሷም እንግዲህ አብርሃም ነው ማለቷን አይቀርም፣ እርግጠኛ ነኝ። ትንሽ ጠብቆ፣ ምክንያቱም አብርሃም ነው። ያቺም ታረግዛለች። አረገዝኩ ሳታረግዝ አረገዝኩ አብርሃም ነው፣ ልጄ አብርሃም ነው፣ እርግዝና የአብርሃም ነው። አይ አፈር ብሎ እናንተ ቤተሰብ ያሳደጋችሁ በጣም ጨዋ ምርጥ ቤተሰብ አይደል እንዲ ያሳደጋችሁ። ቤተሰቦቻችሁ እኮ መገመት አያቅጥም። በጣም እንደናንተ ጨዋና በቃ ምን መሰሉ ቤተሰቦች ናቸው ያላችሁ ማለት ነው። እና ለማንኛውም ውድ ቤተሰብ እኔ እውነት ለመናገር እኔ ተበሳጭቻለሁ። ግን መቼ ነው ያበቃው እናንተ? እኔ አሁን ምን አግብቶኝ ነው የምናደደው? ለማንኛውም ቀን ራሱ በሰራሁት ቪዲዮ ላይ ቀን አይደለ ቀን ነው 10 ሰዓት አካባቢ ነው መሰለኝ በሰራሁት ቪዲዮ ሙዚቃ አለበት እና እኔ መዝሙር ነው የለቀቀው፣ አንቺ ሙዚቃ ነው ከየት አመጣሽው? ለምን ትዋሻለሽ ነው የሆነ አስታውለሽ አውሪ ምናምን ያላችሁ ልጆች አላችሁ። እኔ እውነት ለመናገር ኢንስታግራም አልጠቀምም እና ቪዲዮ ደግሞ የተላከልኝ በቲክቶክ ነው። በቲክቶክ አውርዶ ሰው ነው የላከልኝ። ኢንስታግራም አልጠቀምም ማለት ነው። እና ያንን ደግሞ ሙዚቃ ነው እንጂ እንትን አይደለም፣ መዝሙር አይደለም ለእኔ የተላከልኝ ማለት ነው። ያንን እሱ ነው አይቼ እንጂ እኔ ኢንስታግራም ሄጄ መዝሙር መሆኑን አይቼ ከዛ በኋላ ወደ ሙዚቃ ቀየር ያቀረብኩት እንዳይመስላችሁ። ካልጨመራችሁ አያወሩም ወይ ምናምን የምትሉ ልጆች አላችሁ። እረላ እኔ ጨምሬ ሳይሆን የተላከልኝ እንደዛ ነበረ ማለት ነው። እኔ ገብቼ አላየውም፣ ምክንያቱም አልጠቀምም። ኢንስታግራም ላይ ሲለቀቅ መቼም ሰው ነው የሚልክልኝ እንጂ ገብቼ እኔ አላይም ማለት ነው። እና ሰው ስለሚልክልኝ ከቲክቶክ አውርደው ላኩልኝ። ሙዚቃ ነው ያለበት ማለት ነው። እንደውም ልጭ ነው ነበረ strike ስለሚልክ ነው ዝም ያልኩኝ እና ለዛ ነው እላችኋለሁ ቤተሰብ እንጂ እኔ ዋሽቼ ወይም ደግሞ ጨምሬበት አይደለም ማለት ነው። ምን አስዋሸኝ? መዝሙር ከሆነ እኮ መዝሙሩን silent አድርጌ አብርሃም መጣ ብዬ የራሴን ሀሳብ ልገልጽ እችላለሁ እንጂ ስለ መዝሙር እንትን አይደለም። እሱን ደብቄ ሌላ ነገር ከትቼ እንዳይመስላችሁ ማለት ነው። እና እንደዛ ነው እላችኋለሁ። Sorry ይቅርታ፣ ያንን ደግሞ እንትን በማድረጌ ማለቴ ሳላስታውል በማድረጌ ማለት ነው። ሰው ስለሚልክልኝ ነው። ከዚህ በፊት ራሱ ሰው ነው የሚልክልኝ እንጂ ራሴን አምጥቼ አይደለም የምጠቀመው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ሩታዬ ወደ ራስሽ ብትመለሽና ከዚህ ነገር ብትወጪ ደስ ይለኛል። እኔ እውነት ለመናገር እነዚህ ጨቅጫቆች እንደዚህ ግፍትርትር ወደዛ ወደዚህ ምናምን ኃይልሽን አትጨርሽ። አንቺ ልጅ ነግሬሻለሁ። አንቺ ለአሁኑ መስሎ ላይታይሽ ይችላል፣ ወደ ኋላ ግን ይገባሻል ብዬ አስባለሁ። እና ምላሱ ደግሞ ምላስ አይደለም ይሄ ኖቤል የሚባለው እንግዲህ 4 ቀን ነው የቀረው። በማረጋግጥበት መንገድ አረጋግጣለሁ እኔ እርግጠኛ ነኝ ብለዋል። እንግዲህ ምን እንደምታመጡልን እናያቸዋለን። ምድረ ወራዳ ወራዶች፣ ከዚህ ውጭ ምን ታመጣላችሁ? እኛ እናውቃለን። ስንፈርድባችሁ እኮ የሪፖርት ማዕት ነው የምታደርጉብን። ቅሌታ ምን ይመስላሉ? እኔ አሁን መሳደብ እራሱ አልፈልግም እውነት ለመናገር በጣም ነው የሚደብሩት። እሺ እና ቤተሰብ ሰላም ሆኖልኝ። ለማንኛውም